ሀይሚ እንግዲህ አንበረከከቻቸው፣ ጀግኒት ማለት ነው። በርከካ አድርጋቸዋለች። አይቆጭንም አይቆጭንም፣ አንበረከከቻቸው። ወይኔ ብሩኬ አንገቱን ደፋም። ብሩኬ ፊት ላይ ምን ይታያል? አሁን ምን ይታያችኋል? ቤተሰብ እስኪ የታያችሁን እንደው ምን ነው ባላደረግኩት፣ ምን ነው ቢቀርብኝ አላለም። እውነት ብሏል። ፊቱ ላይ ያስታውቅበታል። ምን ነው ባላደረግኩት ብሏል። ሁለተኛ ነገር ደግሞ ሀሰን አጠር ያለች ቪዲዮ ሰርቶ መልስ ሰጥቷል። በነገራችን ላይ ሀሰን የተናገረው ነገር እውነት ነው። እንዲሁም ደግሞ ተመልካችም እውነት አለው፣ እሱም እውነት አለው። ምክንያቱም ሀሰንም ብዙ ሰው በውስጥ እንደሰደበው፣ በጣም ብዙ ሰው እንዳስቀየመው፣ ብዙ ሰው ብዙ ነገር እንደተባለበት፣ እንደተዛተበት እና እንደተሰደበ ነው የተናገረው። ያለውም ደግሞ ምንድን ነው፣ ብሩኬ ለሀሰን prank እንደሚያደርጋት ተናግሯል። ሀይሚ ደግሞ በዛን ሰዓት አልነገረችውም ነበረ። እንደዛ ነው ያለው። እንግዲህ እንዳለው ከሆነ እሱም እውነት አለው፣ ተመልካችም ደግሞ እውነት አለው። እውነታው የተመልካች እውነት ምንድን ነው? እንዲሁም ደግሞ የሀሰን እውነት ምንድን ነው የሚለውን ነግራችኋለሁ። አብራችሁን ቆዩ። እንዲሁም ስለ ሀይሚና ስለ ብሩክ ሰሞኑን ስለተፈጠረው ነገር እነግራችኋለሁ። አብራችሁን ቆዩ። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ሰሞኑን ቶሎ ቶሎ እየመጣሁ አይደለም። ትንሽ ስራ በዝቶብኛል፣ ትንሽ busy ሆኛለሁና ይቅር በሉኝ ውዶች፣ እያልተመቸኝም ቻናሌም እንግዲህ ትንሽ ቀዝቀዝ እያለ ነው። ምክንያቱም እየተመቸኝ አይደለም፣ ቶሎ ቶሎ እየመጣሁ አይደለም። ዩቲዩብ ደግሞ ቶሎ ቶሎ ካልተሰራበት፣ ቶሎ ቶሎ ካልመጡበት ቅዝቅዝ ነው የሚለው። በቃ እውነት ቶሎ ቶሎ ካልተመጣ ይቀዘቅዛል እና ቻናሌም ቀዝቅዟል፣ እይታ የለውም፣ view የለውም እና እስኪ like share እያደረጋችሁ ቢያንስ አበረታቱኝ ማሮቼ። ብሩኬ ውስጥ ምን አያችሁ ከሚለው ስነሳላችሁ ብሩኬ በጣም የተጸጸተ ይመስላል። እውነት ለመናገር ተጸጽቷል። በጣም ከፍቶታል። በጣም ደብሮታል። እውነት ይሄ prank በጣም ከባድ እንደሆነ፣ በተሳሳተ መንገድ እንደሄደ የገባው ይመስላል። በጣም ተጸጽቷል። እውነት ለመናገር አንገቱን ደፍቷል፣ ፊቱን ይመታል፣ የማይሆነው ነገር የለምና በጣም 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 የተጸጸተ ይመስላል። ሀይሚዬ አንበርክካቸዋለች። እውነት አልገዛም፣ አልደረግም፣ በቀላልማ አልምራችሁም፣ በቀላልማ ይቅር አልላችሁም ብላለች። ብሩኬን በጣም ደንግጧል። እውነት ለመናገር ከትላንት ወዲያው የበለጠ፣ ከትላንት ወዲያ እንግዲህ ትላንትና ተረጋግታ ትመጣለች ብሎ ነበረ። ግን ከትላንት ወዲያው እንዲያውም ትላንትና በጣም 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 ኃይለኛ ሆና ጭራሽ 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 ያልሆነ ነገር ነው እንግዲህ ይዛ የመጣችው። እውነት በጣም ይሄን መስማት በጣም ነው የሚያመው፣ በጣም ነው የሚከብደው። ሁለተኛ ነገር ደግሞ በጣም የተረዳሁት ነገር ብሩኬ ሀይሚን ያፈቅራታል። እንደው ምንም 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 አትበሉኝ፣ እውነቴን ነው የምላችሁ። ብሩኬ የሀይሚ ፎንቃ አለበት። ፊቱ ሁሉ ነው የተቀያየረው። በጣም ነው የጨነቀው፣ በጣም ነው የከበደው። ፍፄን ያፈቅረዋለሁ፣ ከፍፄ ጋር ህይወት ጀምረናል ምናምን ስትል እውነት በጣም ነው የከበደው፣ በጣም ነው የተናደደው፣ ግራ ገብቶታል። እውነቴን ነው የምላችሁና እኔ በዚህ ቪዲዮ ላይ ያየሁት ነገር ብሩኬ ለሀይሚ ከባድ ትልቅ የሆነ ፍቅር እንዳለው ነው እና ሰሞኑን ያደረገው ነገር ትክክል እንዳልሆነም የተጸጸተ ይመስለኛል። ከሁኔታው እንግዲህ ከባድ ሁኔታ ውስጥ ነው ያለው። እውነት በጣም ደንግጧል። እንደዛ ስትል እንዴት እኔና አንቺ ስንት ጊዜ ነው ስለ ፍቅር ያወራ ነው? እንዴት በዚህ 3 ቀን ውስጥ ከፍፄ ፍቅር ይዝሻል ብሎ እረር ብሎ እየተናገረ ነበርና ያው የነቃባትም ይመስላል። ስለ ሀይሚም አንዳንድ ነገር እነግራቸዋለሁ። ሀይሚ ደግሞ እንደምታዋት ቆራጥ ናት፣ መልፈስፈስ ማትወድ ሴት ናት፣ ጀግና ሴት ናት፣ በቃ ኮስታራ ሴት ናት። እውነቴን ነው የምላችሁ። እንደዚህ አይነት ሴት ደግሞ እንደዚች አይነት ሴት ወንዶች በፍቅር ይንበረከኩላታል። ወዲያውኑ ነው የሚሸነፉላት። እውነቴን ነው የምነግራችሁ። ወንድ ልጅ እውነት ኮስታራን ሴት ይወዳል፣ ቆራጥን ሴት ይወዳል። ምንም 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 እንትን አትበሉኝ። እውነቴን ነው የምላችሁ። እንደዚህ አይነት ሴት በወንድ ልጅ እጅግ በጣም ተፈላጊ ናት እና ብሩኬ የበለጠ እያፈቀራት እየወደዳት ነው የሚመጣው። እውነት እኔ አላቅም ብሩኬ የጀመርከው ነገር በእርግጥ የጀመረችው ሀይሚ ናት፣ ግን እንደዚህ አላከበደችውም ነበር። አሁን አንተ ጀምረኸዋል፣ ሀይሚ ደግሞ አላቅም እንግዲህ ግን ይሄ ነገር እኔ ባይሆን ጥሩ ነው ባይ ነኝ። ማለት prank እየተደራረጋችሁ ሀይሚዬ እንደማትጨክኒበት እናውቃለን። የይቅርታ ልቧለሽ ይቅር እንደምትይው በቅርቡ አውቃለሁ። ግን ትንሽ እኔ የተሰማኝን ስሜት እሱም ይሰማው ብለሽ የጀመርሽው prank ወዳልሆነ መንገድ ስለሚወስዳችሁ እንደኔ እንደኔ ባይሆን ደስ ይለኛል። ይሄ ነገር ባይቀጥል ደስ ይለኛል ባይ ነኝ። ምክንያቱም ደግሞ እንደ ቀልድ የተጀመረ ነገር እውነት ሆኖ ዋጋ እንዳያስከፍለን፣ ዋጋ እንዳያስከፍልሽ ሀይሚዬ ታውቂያለሽ፣ ሰሞኑን ስናለቅስ ነው የከረምነው። አንቺም አዝነሻል፣ ተከፍተሻል።
ስለዚህ ይሄ ነገር ባጭሩ ቢቆም ባይነኝ እንደኔ ማለት ነው። ይቅር ብለሹ ከመሀላችሁ እነዚህ ግሳንግሶቹ ወጥተው እናንተ ብቻ ሁለታችሁ ብቻ በፍቅር ብትቀጥሉ ደስ ይለናል። ተመልካችም ይቀየማችኋል ማለት ይሄ prank እየቀጠለ በሄደ ቁጥር ደስ አይልም። ተመልካች አይታችኋል ብሩኬን ምን እንዳረገው፣ ግማሹ subscribe ኡን አንስቶ ወጥቷል። እና ለተመልካች ክብር ሊኖራችሁ ይገባል። ተመልካችን አታስቀይሙ። እንዲሁም ደግሞ prank ሲደጋገም ቢሆነ ቀጠል በቀጠል አሁን እሱም እንደዛ አረገ፣ አንቺም ደግሞ ያንኑ ሲሆን ተመልካች እንዳይደብረው ተመልካችን አታስከፉ። ልክ እንደ በፊታችሁ ፍቅራችሁ ይቀጥል። እናንተ ብቻ ሁለታችሁ ብቻ ስሩ። እንደዛ ባይነኝ እንደኔ። የእናንተን ሀሳብ አስተያየት comment ላይ ጻፉልኝ ውዶቼ። መታረቅሽ ላይቀር አጉል prank ብለሽ ወዳልሆነ መንገድ ባትሄዱ ደስ ይለኛል። ምክንያቱም ብዙዎቻችሁ ብድሯ መመለስ አለባት፣ መበቀል አለባት ገለመኔ እያላችሁ ነው። መበቀሉ ችግር የለውም ትበቀለው፣ ጥሩ ነው። ግን ይሄ prank ተብሎ የተጀመረ ነገር ወደ እውነት ይገባል፣ ሰይጣን ይገባና በመካከላቸው እንዳያለያያቸው በጣም እፈራለሁ። እና ለዛ ነው እንጂ ሀይሚ አልተበደለችም፣ መበቀል የለባትም፣ ብድር መመለስ የለባትም ምናምን ብዬ እንኳን አልከራከርም። ግን ደግሞ ሴጣን እንዳይገባ በመሀላቸው በእነሱ ፍቅር ብዙ የሚቀና ሰው አለ እና ነገሮች ወዳልተፈለገ ቦታ እንዳያመሩ ብዬ ነው ይህንን ያልኩበት ምክንያት። ካጠፋሁ ይቅር በሉኝ የተመልካች ቤተሰብ። ሌላ ደግሞ ሀሰን፣ ስለ ሀሰን አንዳንድ ነገር ልበላችሁ። እንግዲህ ሀሰን ሰሞኑን ዝምታውን ሰብሯል። በፊት እንግዲህ እንደምታውቁት ብሩኬ ላይ prank ስታደርገው ለምን እንደዚህ ብሎ ያዙ ይልቀቁኝ ብሎ ነበር ሀይሚ ላይ አይደል? ነገር ግን አሁን ብሩክ ሀይሚን prank ሲያደርግ ሀይሚ እንደዛ ስታለቅስ ስትሸበር ብዙ ነገር ስትሆን አንድም ቀን እንዲህ ነው ብሎ አያውቅም፣ ወጥቶ እንዲህ ነው ብሎ ተናግሮ አያውቅምና ብዙ ተመልካች ተቀይሞታል ሀሰንን። ያው ከነ ብሩኬ ጋር ብዙ ጊዜ ስለሚሰራ በጣም ብዙ ሰው ይወደዋል። እኔ በራሴ እወደዋለሁ ሀሰንን እና ጸጥ ብሎ ሲቆይ በጣም ተመልካች እንዴት በዚህ ልክ ሀይሚ ላይ ይጨክናል? እንዴት share እንኳን አያደርግም? እንዴት ወጥቶ የሆነ ነገር እንኳን አያደርግም? በማለት በጣም ብዙ ተመልካች ሀሰንን ሲወቅስ ነበር፣ ሀሰንን ሲቆጣ ነበር፣ ሀሰንን ብዙ ነገር ሲባል ነበር። እሱም ደግሞ አሁን ያለው ምንድን ነው? በውስጥ ብዙ ሰው ዝቶብኛል፣ ብዙ ሰው ሰድቦኛል፣ እንዲሁም እየወጣችሁ አንዳንድ ሰዎች ተናግራችሁኛል በገሃድም ብሎ ተናግሯል። እና እሱ ግን ያልተናገረበት ወጥቶ ስለ ሀይሚና ብሩክ ያልተናገረበት ምክንያት ብሩክ prank ኡን እንደነገረው prank ሊያረጋት እንደሆነ ነው የተናገረው። Okay እሺ፣ እዚህ ጋር አንተ እውነት አለህ፣ ምክንያቱም ላንተ ተነግሮሃል። እሺ እኛ ደግሞ ተመልካች እንዲሁም ደጋፊ አንተና ብሩክ እንደተነጋገራችሁ ማንም ሊያውቅ አይችልም፣ ማንም አያውቅም። ስለዚህ ተመልካች ቢሰድብህም እንዲሁም ደግሞ ቢዝትብህም ዛቻው አስፈላጊ ባይሆንም ግን አንተን ለምን ሀይሚ እንደዚህ ስትሆን ወጥተህ የሆነ ነገር አላልክም፣ ለምን ስለ ሀይሚ የሆነ ነገር አላልክም ብሎ መውቀሱ ደግሞ ተመልካችም ጋር ጥፋት የለውም። ምክንያቱም ተመልካች አንተና ብሩክ እንደተነጋገራችሁ በምንም ነገር ሊያውቅ አይችልም፣ በፍጹም ሊያውቅ አይችልም። ስለዚህ ተመልካችም ልክ ነው፣ አንተም ልክ ነህ። በይቅርታ መተላለፍ ነው፣ ሌላ ምንም እንትን የለውም። እና ሀይሚዬ ደግሞ ይቅር በያቸው። በቃ በቃ አስደንግጠሻቸዋል፣ አንበርግገሻቸዋል። በቃ በረግጉ፣ ደነገጡ። ስለዚህ ምንም ማለት አይደለም፣ ይቅር በያቸው፣ ተስማሙ። ተስማምታችሁ ግን እቺ ጭራቅ የሆነ ሴትዮ ከመካከላችሁ መውጣት አለባት። በቃ በዚህ ተስማሙ ባይ ነኝ።